ከልክያለሁ። ለምን ጥንት የኖረ ነው በማለት። አሁን ግን ያ የተሰቀለ እዚህ ያለው ምዕመናን አለን የሚሉ ምዕመናን ዝም ብሎ ያ የተሰቀለው ግን ትክክል አይደለም፣ የሚወገዝ ነው እሱ። ጳጳስ ከመኪናው ላይ የሚያደርገው ባንዲራ እንጂ ያ አይደለም። ባንዲራችን ቀስተ ደመናዋ የቃል ኪዳኗ እመቤት የእመቤታችን መቀነት እኮ ነው። የማርያም መቀነት ሲባል በልዩነታቸው አሰቡ። የማርያም መቀነት የድንግል የቅድስት ድንግል ማርያም መቀነት ናት መመኪያችን። እና አንድ ልጄ እየመረኩና ሆነ ጠዋት ቶሎ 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 በል ቶሎ በል ደግሞ ከዚያ ቢሮ እንትን የሰርተፍኬት ምናምን የሚቀበሉ ሰዎች ነን። እነሱም ሲያጓጉ ጥዬ መጣሁ እንጂ እሷን አልለያትም። አትለዩ፣ ይዛችሁ ነው ከቤታችሁ ካለ አርማችን ናት። የቃል ኪዳን ምልክታችን ናት። የመዳናችን ምልክት ናት። እዚህ ኢያሪኮ አንዲት ሴት ነበረች አይደለም? የኢያሪኮ ከተማ ስትጠፋ አንዲት የተራ ሰው ነበረች እኮ። አቤት የእግዚአብሔር ቸርነት! እኛ ከእነሱ እንዴት እናንሳለን? ዳነች እኮ ይገርማል። ረዓብ የምትባል ያሁን ቅጥል ስም አላት፣ አይጠራም አይደለም። ምግብ ምናምን ነበር የምትሸጠው። በአንስተን በወረደ ኑሮ ነው የምትኖር የነበረ። ሰላዮች ግን በሲና በረሃ ሳሉ እነ ሙሴ ሰላዮች ላኩ ወደዚህ ወንጌል ወደ ኢያሪኮ። ሰባት ነገስታት ነበሩ። ማርዘሚያ አይደለም፣ ይቺ ግን ታስፈልጋለች። እምነት ነው፣ እምነትን ስለሚመለከት እና እነዚያ ሰላዮች ዮርዳኖስን ተሻግረው ኢያሪኮ ገብተው ሰለሉና ሊጨርሱ ሲሉ ፖሊሶች አዩዋቸው፣ ተከታተሏቸው። ሲከታተሏቸው ወደ ማን ገቡ? ወደዚያ እህል ውሃ የምትሸጥ ሴትዮ ወደ እሷ ወደ አልባሌዋ ሴት ገቡ። ሊያድናት ነው ፈጣሪ። የአጋዕዝተ ዓለም ቸርነት ሊያድናት፣ ድሃዋን ሊያድኗት፣ ኃጢአቷን አልተመለከተም። እኛ እኮ ኃጢአታችን አይ ልባችን ድንጋይ የሆነ እኮ ነው ያስቸገርን። ልባችንን ንክፈት። ንጹሕ ካደረግኮ የሰራ ስራ ይሰረይልሃል። ፈጣሪ ርኅሩህ ፈጣሪ ነው ያለ። ሊያድናት ስለፈለገ እነዚያ ሰላዮች ሩጠው ሄደው ከዚያ ሁሉ ከተማ እንግዲህ ሕዝብ ሩጠው ከእሷ ቤት ነው የገቡት። እሷ ደግሞ እግዚአብሔር ተቀብሎላት እንድትድንም ፈቃዱ ስለሆነ ተቀበላቻቸውና ቶሎ ብላ ምንም አልጠየቀችም። እንግዶች ናቸው፣ አይታቸውም አታውቅም። አንድም ሳታቅማማ ምን ሳትል እኛ ቢሆን ስንት በጠየቀን እንደውም እንደነግጣለን ሊገሉን ነው የገቡት ምናምን። እሷ ግን ምንም አላለችም። ጉድጓድ ወስዳ የሆነች ቅርጫት ነው የደፋችባቸው፣ ሸሸገቻቸው። ከዚህ በኋላ እነዚህ አሳዳዶቹ ተከታተለው ገቡን። ከዚህ አንቺ ቤት ሰዎች ገብቶ ነበር፣ ወዴት ሄዱ? አሁን በልተው ጠጥተው ምን ብለው ወጡ ሄዱ ስትላቸው ወጡ እና መንገዱን ይዛችሁ ሂዱ፣ አሕዛብና ጉንዳን መንገድ አይለቅምና መንገዱን ይዛችሁ ተከተሏቸው ትደርሱባቸዋላችሁ ብላ ሞራል ሰጠቻቸው። ከዚያ በኋላ እነሱ ወጥተው ሲሄዱ እሷ በሉ ተነሱ፣ ያንን የጫነችባቸውን ዕቃ አንስታ ተነሱ፣ እግዚአብሔር አምላክ በእጃችሁ አሳልፎ ይችን ሀገር ይሰጣችኋል። በዚያን ጊዜ ግን እኔን አብራችሁ እንዳታጠፉ፣ ሁሉን ነገር ታጠፋላችሁ፣ ትገላላችሁ፣ ትወርሳላችሁ። እኔን አብራችሁ እንዳታጠፉኝ ቃል ግቡልኝ ያለች አይገርማችሁም? ሰው መክሮ ዘክሮ ጾሞ ጸልዮ እንኳን ይህን ያህል ዕድል አያገኝም። እሷ ግን እግዚአብሔር እኮ ገለጸላት። አትናቁ ሰው፣ እገሌ ኃጢአተኛ ነው፣ እገሌ ኃጢአተኛ ናት እያላችሁ አትናቁ፣ አትሙ። ታያላችሁ፣ እዚህ ነው መማር ያለባችሁ። አንደኛ በወንበዴው፣ የዚህ ደግሞ እጹብ ድንቅ ነው ደግሞ የሚገርም ነው። እና እንዳታጠፉ ቃል ግቡልኝ አለቻቸውና በኋላ እነሱ ደግሞ እሺ ቃል እንገባልሻለን፣ በምን አወቅሽ ላይ የለም እግዚአብሔር አሳልፎ ይሰጣቸዋል። በቃ ይሄ እምነቴ ነው። ስለዚህ አብራችሁ እንዳትጠፏል። በል እንግዳማ ምልክት አድርጊ። ያንቺ የሆነውን ሁሉ አንደኛ ዘመዶችሽ ካሉ ምን ካለ በቤትሽ ውስጥ አድርጊ። እንደገና ደግሞ ቀይ ሐር በመስኮትሽና በበርሽ አድርጊ። የእኛ ምልክታችን የኖህ መርከብ ምልክት ይቻ ቀስተ ደመናዋ እሷ ያንን አድርጋ ቀይ እንትን አድርጋ ድናለች አይደለም። ከዚያ በኋላ እነሱን በቅርጫት አውርዳ በገመድ በል ሂዱ፣ የሚያሳድዷቸው መንገድ ይዛችሁ ሂዱ ነው ያልኳቸውና እናንተን ግን በረሃ በረሃውን ሂዱ ብላ እንደዚህ ሸኝታቸዋለች። ከዚያ በኋላ ተመልሰው ሲመጡ ዮርዳኖስን ተሻግረው ሙሴ እዚያ ቀረ፣ በኢያሱ መስፍንነት ይዞ መጣ። አሁን ሰባት ጊዜ ታቦተ ጽዮንን ይዘው ሲዞሩ እንደ ኢየሩሳሌም በግንብ የተከበበች ነበረች ኢያሪኮ ከተማ። ሰባት ነገስታት ነበሩ። እኔ ምንድን ነው ጨዋታ ነው? ሰባት እንኳን ነገስት ቀና አንድ ንጉሥ የሚኖርበት አካባቢ አይደለም። ብታዩት ታሪኩን የሚገርም ነው። እና ከዚያ ሰባት ጊዜ ታቦተ ጽዮንን ይዘው ሲዞሩ ፈረሰ ግንቡ። ከዚያ በኋላ አንድም ሰው አልቀረም። ፈጁ፣ አቃጠሉ። የሚቃጠለውንም የሚገደለውን ገደሉ። ከዚያ በኋላ ከዚያ ሴትዮ ሲደርሱ ቀይ ሐር አሉ ተነግሯቸው ነበር ለተዋጊዎቹ። ከዚያ በኋላ እሷ ዳነች። ከቤቷ ሲገቡ ቤተሰቧ ሁሉ እዚያ ነው። ከዚያ ዳነች አይደለ? እኛም እንድንድን ምልክታችን ይህች ናት። ይህችን ካልን ደግሞ እመቤታችን አለች። ከዚሁ የእመቤታችን መቀነት ደስ ይበለን እናቴ። እኛ ተስፋ የድንግል የወላዲተ አምላክ የአስራት በኩራት ልጆቿ ነን። እሷን ይዘን ምንድን ነው? እመኑ፣ ልባችሁ ልብሳችሁ ንጹሕ ይሁን። ልብስ ብቻ አይደለም፣ ልባችን ንጹሕ ይሁን። እንዳልኳችሁ ለወደፊት ልብሳችን ንጹሕ ልብስ ነው። ዓለም አቀፍ ነው። ፈረንጁ ጥቁሩ ማንኛውም ኢትዮጵያዊ ነጭ ነው የሚለብሰው። እምነቱ ደግሞ ኦርቶዶክስ ተዋሕዶ ብቻ ናት። ሌላ በምድር ላይ አይኖርም። በዚህ ነው ክርስቶስ በምድር ላይ ይነግሣል የሚባለው። አዎ፣ ቅዱስ ፊቅጦር ሲጨነቅ፣ እናቱ ስትጨነቅ ስታለቅስ አይቶ የክርስቶስ የጌታዬ ጠላቶች በዙ እያለች ስታለቅስ ሲያይ እናቴ አታልቅሽ፣ በኋላ ዘመን ተንባላትም ይጠፋሉ። ተንባላት ማለት ስላ ካቶሊክ ሁሉም ይጠፋል። አጽናንቷታል። ያን ነው እኛ ያን ነው የምንጠብቀው እኛም። ለዚያ ያብቃን ፈጣሪ፣ ለዚያ ያብቃን። ደጉ ንጉሥን ለማየት ያብቃን። እግዚአብሔር አምላካችን ሀገራችን ኢትዮጵያን ይባርክልን። ቤተ ክርስቲያናችን ከፈተና ይሰውርልን። የሚሞቱ ክርስቲያኖች ምን ወሬ አታውዙ። እነሱ ሰማዕት ነው የሚሆኑት፣ እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ ነው ቂርቆስ፣ አርሴማ ዋጋ አላቸው። ክርስቲያን እንደዚሁ በከንቱ አይደለም ደማችን የሚፈሰው። የጥንቶቹ ታይል በስንክሳር በተለያየ መጽሐፍ ተጽፎ እኮ አለ ታሪካቸው። እኛም እንደዚያ ተስፋ ቢሶችም አንሁን። ተስፋ የሌለን ሰዎች አይደለንም፣ ተስፋ አለን። ስለዚህ እግዚአብሔር አምላክ ይባርክልን። ከፊት የቁማችኋል። ምናልባት እንግዲህ ለወደፊት የምትመረቁ ናችሁ። አሁን ያመጣችሁ አዘጋጅታችሁ ወጥታችሁ ደግማችሁ ያቀረባችሁልን እግዚአብሔር ዕድሜና ጤና ይስጣችሁ፣ ጸጋውን ያብዛላችሁ። ወላዲተ አምላክ ከእናንተ ጋር ትሁን። በተለይ እናቶች ምቆ ለደናግል እኮ ናት እናታችን፣ ለሴቶች በተለይ እናንተ የከበራችሁት በእመቤታችን ምክንያት ነው። ሁላችንም ቢሆን እንኳን በተለይ ወፈታረሰ ለአንስት። ስለዚህ ደስ ይበላችሁ ለመልካም ነገር። እኛ እንኳን ለስጦታ ለደስታ በአሁኑ ጊዜ ዘመን አስጨንቆ ነው እንጂ ለመስጠት ደግሞ ኢትዮጵያውያን የሚስተካከልን አለ እንዴ? አብሮ ለመብላት ለመጠጣት ያኔ ጥንቱ ይመልስልን። አሁን ይመለሳል፣ የተመለሰ ይመስለኛል። ይመልስልን። ሌላውም አሕዛብም ፈረንጆቹ እዚያ ጠጋ እያሉ ይበሉ ነበር አይደለም? ይብሉ፣ ይዳኑ፣ ይዳኑ። ያጠማማ ልባቸውን ያስተካክልላቸው። እግዚአብሔር ይስጥልና። የምትሉት ነገር ካለ ያው ነው እንግዲህ እኔ ስራ እላለሁ። ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ ይደልዎ ለመስቀለ እግዚእነ ኢየሱስ ክርስቶስ። አሜን። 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 አሜን።
እግዝእትነ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኵሎ ኃጢአተነ።
አሜን።
እመኑ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ።
እስመ ለዓለም ምሕረቱ።
ለዘአስተየነ ዘንተ።
እስመ ለዓለም ምሕረቱ።
ወለዘሠርዐ ለነ።
እስመ ለዓለም ምሕረቱ።
ወለዘተዐገሠ ለነ።
እስመ ለዓለም ምሕረቱ።
ለዘወሀበነ ሥጋሁ።
እስመ ለዓለም ምሕረቱ።
ለዘአብጽሐነ እስከ ዛቲ ሰዓት።
እስመ ለዓለም ምሕረቱ። እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። እግዚአብሔር አምላካችን በየዕለቱ በየሰዓቱ ጠባቂ መላእክትን ታዳጊ ሰማዕትን ይዘዝልን።
አሜን።
አምላካችን እሱ ከሚያውቀው እኛ ከማናውቀው መከራና ፈተና ይሰውረን።
አሜን።
አንድነታችን ይባርክልን።
አሜን።
የደጉን ንጉሥ መምጣትና የሀገራችን ትንሣኤ ለማየት ያብቃን።
አሜን።
ወደ ደጉ ዘመን ያሸጋግራቸው ያሸጋግረን።
እግዚአብሔር አምላካችን የበላነውን የጠጣነውን ከሰውነታችን ያጓድልን፣ የሕይወት የጤንነት ምግብ ያድርግልን። እናንተም ደክማችሁ ያመጣችሁ የድካማችሁን ዋጋ እሱ ፈጣሪ በማይሰፈር መስፈሪያው ሰፍሮ ይስጣችሁ።
አሜን።
ትልቁ ነገር እድሜና ጤና ነው የምመኝላችሁ። ሀብት የቱ ፈንታ ነው። መቼም ጦም ብናገር ጦም አያሳድረን። እድሜና ጤና ግን ጸጋ ነው፣ ጸጋ ነውና እድሜውን ጸጋውን ያብዛላችሁ። እግዚአብሔር ከኛ ጋር ይሁን፣ አሜን። አባታችን ሆይ ይላል። አባታችን ሆይ በሰማያት የምትኖር ስምህ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ።